ውድ የአሃዝ ቤተሰቦች፣ በዛሬው ዝግጅታችን ጥር 6 በድምቀት የሚከበረውን የጌታችን የመድኃኒታችን ኢየሱስ ክርስቶስን የግዝረት በዓል አስመልክቶ ያዘጋጀንላችሁን ዝግጅት እንድትከታተሉ በአክብሮት ጋበዝን። በዓል ማለት በቁሙ ክብር፣ መታሰቢያ እንደማለት ነው። የበዓላት ባለቤት ደግሞ ራሱ እግዚአብሔር ነው። በመጽሐፍተ ኦሪት እንደተቀመጠው ጌታችን ሕዝቡን ስለ በዓላት አዟል። ከሰንበት ጀምሮ እስከ ታላቁ ፋሲካ ድረስ በዓላት በብሉይ ኪዳን ይከበሩ ነበር። በእርግጥ አሕዛብም ቢሆን በዓላትን ሲያከብሩ ኑረዋል፣ ዛሬም ቀጥለዋል። በዓላት በሐዲስ ኪዳንም እንዲሁ ይከበራሉ። የቅዱሳን የሐዋርያትና የሊቃውንትን ቀኖናዎች መሰረት በማድረግ ቤተክርስቲያን በዓላትን ታከብራለች። ከምታከብራቸው በዓላቶች ውስጥ ከጊዜ ወይም ከወቅት አንጻር የሳምንት፣ የወርና የዓመት በዓላት ተብለው ሲታወቁ፣ ከተከባሪዎቹ ወይም ከባለቤቶቹ አንጻር ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ፣ የእመቤታችን የቅድስት ድንግል ማርያምና የቅዱሳን ተብለው ይከፈላሉ። ዘጠኙ አበይት፣ ዘጠኙ ደግሞ ንዑሳን ተብለው ይታወቃሉ። ሁሉም ለእኛ የደህንነት ስራ የተፈጸመባቸው ናቸው። የጌታችን አበይት በዓላቱ ጽንሰቱ፣ ልደቱ፣ ጥምቀቱ፣ ዑደተ ሆሳዕናው፣ ስቅለቱ፣ ትንሣኤው፣ ዕርገቱ፣ በዓለ ጰራቅሊጦስና በዓለ ደብረ ታቦር ሲሆኑ፣ ንዑሳን የሚባሉት በዓላት ደግሞ ስብከት፣ ብርሃን፣ ኖላዊ ኄር፣ በዓቱ ወይም በዓለ ስምዖን፣ ቃና ዘገሊላ፣ ደብረ ዘይትና በዓለ መስቀል ናቸው። መድኃኒታችን ለእኛ ሲል በተዋህደው ሥጋ ማርያም ሕግን ሁሉ ፈጽሟል። ራሱ ሰራየ ሕግ እንደሆነ ሁሉ ፈጻሜ ሕግም ተብሏል። ለአብርሃም ባዘዘው መሰረትም በተወለደ በ8ኛ ቀኑ ተገዝሯል። ስሙንም ኢየሱስ ብለውታል። ነገር ግን የተገረዘው እንደ ፍጡር በምላጭ ወይም በስለት ሳይሆን በኪነ ጥበቡ ነው። ልደቱ እንደማይመረመር ሁሉ ግዝረቱም እንዲሁ አይመረመርም። በዓለ ግዝረት በየዓመቱ ጥር 6 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራል። እመቤታችን ቅድስት ድንግል ማርያምም ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ አለችው። ጻድቁ ዮሴፍም እንዳዘዘችው የሚገርዝ ባለሙያ ይዞ መጣ። ባለሙያውም በእናቱ በንጽሕት በቅድስት ድንግል ማርያም ክንድ ላይ ሕፃኑ ጌታችን ኢየሱስ ክርስቶስን ባየው ጊዜ እንድገርዘው በጥንቃቄ ያዙት አላቸው። ጌታ ኢየሱስም አንተ ገራዥ ሆይ ደሜ ሳይፈስ ልትገርዘኝ ትችላለህን? በዕለተ አርብ በመስቀል ስሰቀል ካልሆነ በስተቀር ደሜ አይፈስምና ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ይኸውም ለአዳምና ለሚያምኑ ልጆቹ ሁሉ መድኃኒት ይሆናል አለው። ጌታችን የተናገረውን ይህንን ቃል ባለሙያው በሰማ ጊዜም አደነቀ። ዕቃውን ሰብስቦ ተነሳና ከጌታችን ፊት ወድቆ ሰገደ። ያን ጊዜም የመግረዣው ዕቃዎች በእጁ ላይ እንዳሉ እንደ ውሃ ቀለጡ። እመቤታችን ቅድስት ድንግል ማርያምንም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ጌታችን ባለሙያውን አዎን እኔ ነኝ፣ ግዝረቱን ለማከናወን ዝግጁ ነህ ወይስ ተውክ? ካልሆነ የአባቶች አባቶች እንዳደረጉ ላድርግ አለው። ባለሙያውም መልሶ የአባቶች አባት እነማን ናቸው ሲል ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባት እንደሆኑ ካስገነዘበው በኋላ ለእነርሱም ይህ ግዝረት አስቀድሞ ተሰጣቸው በማለት የግዝረትን ሕግ አስረዳው። ባለሙያው ይህንን ምስጢር ሲሰማ እኔ ከአንተ ጋር እነጋገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና ብሎ የኢየሱስ ክርስቶስን የባህሪ አምላክነት መሰከረ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጠሃቸው ይህችን ግዝረት ዛሬ ለእኔ ስጠኝ አለ። ያን ጊዜም ያለ ሰው እጅ በጌታችን ላይ ግዝረት ተገለጠ ወይም የግዝረት ምልክት ታየ። ከዚህ ላይ ጌታችን ወደ አባቱ ወደ እግዚአብሔር አብ ልመና ማድረሱ የለበሰው ስጋ የአብርሃም፣ የይስሐቅ፣ የያዕቆብ መሆኑንና ጸሎት ማቅረብ የሚስማማው ስጋን መልበሱን ለማጠየቅ ነው እንጂ በእርሱና በአብ መካከል ልዩነት ኖሮ አይደለም። ጌታችን ድንግልናዋን ሳያጠፋ ከድንግል ማኅፀን እንደ መውጣቱ ሁሉ ግዝረቱም አይመረመርም። በተዘጋ ቤት ወደ ሐዋርያት እንደገባና እንደወጣ ሁሉ እርሱ በሚያውቀው ረቂቅ ጥበብ ከስጋው ምንም ሳይቆረጥ ምንም ደም ሳይፈሰው መገረዙ ተገለጠ። ገራዡም የጌታችንን ቃል ከመስማቱ ባሻገር በስጋው ላይ የተደረገውን ተአምር ባየ ጊዜ እጅግ አደነቀ። ከጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እግር በታች ወድቆም 3 ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ በማለት በክርስቶስ አምላክነት አመነ። ከዚህ በኋላ ያየውንና የሰማውን ሁሉ እየመሰከረ ወደ ቦታው ተመለሰ። ከኃጢአት በቀር ለእኛ ሲል ሁሉን ለሆነልን ለኢየሱስ ክርስቶስ ለፍቅሩና ለክብሩ ያብቃን። ከበረከተ በዓለ ግዝረቱም አይለየን። ውድ የአሃዝ ቤተሰቦች ለዛሬ አበቃን። ቸርን ሰንብት።